ሰላም ሰላም ሰላም፣ የሀገሬ ልጆች፣ የወንዜ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። አመት በዓል እንዴት አለፈ? እንዴት ሆናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ምን ይዘሽ? እኔ ትናንትና በጣም ነው ያሳቃችሁኝ። የምትሰጡኝ በርቺ፣ አይዞሽ፣ ሰውን አትስሚ የምትሉኝ እጅግ በጣም አድርጌ አመሰግናለሁ። እኔ መስሚ ሲጀመር ጥጥ ነው። እኔም ልንገራችሁ እና እንዴት ነው? ምን ይመስላል? አረንጓዴ ቢጫ ሁሉም ቤቴ ውስጥ እኮ የተሟላ ነው። ማማ ኢትዮጵያን ሀገሬን ሰላም ያርግልን። ሰው የሚበላው አጥቶ እኮ ነው ሰውን እንደ ጥራ ስግ የሚበሉት። እኔ ግን እንደዚህ ጨጨብሳ ይዤ ነው የምበላው። ይሄን ብበላው ጥቅም አለው እና በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያርግልን። ሀገር ሰላም ሲሆን ነው ማንኛውም ሰው ወጥቶ ሰርቶ የሚመጣው ማለት ነው። ሙቀት። ሀገር ሰላም ሲሆን አይደል ሁላችንም ወጥተን ሰርተን የምንመጣው። ማማ ኢትዮጵያ ሀገሬን ሰላም አውርድርድ ይበልና በየፈለግንበት ቦታ ሁላችንም ወጥተን ሰርተን እንድንበላ ያርገን። እናንተንም ሀገራችሁን የምትወዱ፣ ለሀገራችሁ የምትቆረቆሩ በያላችሁበት ሰላማችሁ ብዝዝት ይበልልን። ሁሌ ለሀገራችሁ ጸሎት የምታደርጉ በያላችሁበት ሰላማችሁ ብዝዝት ይበልልን። እኔ ነገሩ ወደዛ ነው፣ ነገር ወደዚህ ነው ማለት ነው። ብዙ ማውራት አልፈልግም። የራሴን ስራ የራሴን ነገር ይዤ ኮልኮል ያወራ አላወራ፣ ሀሳብ የሌለው አወራ አላወራ I don't care፣ አይገባኝም እኮ ሀሳብ ስለሌላቸው ነው። እና ስለነሱ ተይ ብላችሁኛል። እኔ ማንንም ማንሳት አልፈልግም ማለት ነው። ምጥረ ኮልኮል የበላሻች ሴትዮ። ስለዚህ ምስጢሩ ያያችሁኝ ብዙ ነገሮች ፋይል ነበሩ ማለት ብዙ ነገር፣ ግን ብዙዎቻችሁ በውስጥ እየደወላችሁ ተይ በቃ አንድ ሰው ከወረደ አንቺ ምናምን ያላችሁኝ ብዙ አላችሁ። እጅግ በጣም አድርጌ አመሰግናለሁ። እኔ ባድያ ገንዘብ አልኖርም። ባድያ ገንዘብ ነው ሰው ዘና ፈታ የሚለው ያላችሁኝም አላችሁ። ችግር የለም። አዎ፣ ለምንድን ነው ሚዲያ ላይ ሌላ ዓለም ነን፣ ከኋላ ግን ሰው የሆነ ነገር ሲሉን ከቦታው አንገኝም ማለት ነው። እኔ ከዚህ ላይም እንደምታዩኝ ፊቴ አንድ አይነት ነው። ካረኩ አረጋለሁ ነው፣ ካላረኩ አላረግም። ሰውን አስመስሎ መኖር የሚችሉ አሉ፣ ግን እነሱን ነው የምትከተሉት ማለት ነው። ከዚያ ከካሜራ ጀርባ ግን ሌላ ነገር ሲሏቸው ለእርዳታ እንኳ አይሮጡም ማለት ነው። የራሳቸውን ሆድ ብቻ ባድያ famous ሆነናል የሚበሉም አሉ። ገባቸው። ፊታቸው እዚህ ጋር ስተዋቸው ጥሩ ሰው ይመስላሉ። እኛም እኮ ከነሱ የበለጠ ምላስ አለን። ግን እንደዚያ ባይሆን ስንል ብዙ የምትመክሩኝ፣ ብዙ የምትቆጡኝ እህቶች ወንድሞች ባላችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም አልመልስም፣ አልመልስም፣ አልመልስም። ቪዲዮ ስልክ ራሱ ተደውሎ ማለት ነው ኦዲዮ ላይ አላነሳም። ለማንም፣ ማንም የማውቀውን ሰው የምቀርበውን ሰው ካልሆነ በስተቀር ስልክ ራሱ አላነሳም ማለት ነው። ለምን በቃ ብዙ ነገር ብላችሁኛል፣ ብዙ ነገር ማለት ነው። ስለዚህ ሲጣፍጥ ሰውን ተመብላት እንዲህ መብላት ይሻላል። ሰውን ከመብላት እንደዚህ መብላት ይሻላል። እኛ እንወድሻለን፣ እኛ እናከብርሻለን ያላችሁ እጅግ በጣም አድርጌ አመሰግናለሁ። አውቃለሁ እና ከወረደው አትውረጂ አያችሁን? አዎ ሳይነኩሽ ሰው ናት ነች። አዎ ሰው ሳይነካኝ ሳይደርስብኝ እንደዛ ስሜታዊ ሆኜ ለመናገር በቅቻለሁ። አዎ ስሜታዊ ሆኜ ማለት ነው። እና ስለዚህ በቃ ይሄ sharing ያለብን ነገር አንድ ሰው ይመጣና ስለ አንድ ሰው ሲቆሰቁስላቸው እንደዚህ ብሎሽ፣ እንደዚያ ብላሽ፣ እንደዚህ ብላሽ ሲሉ በቃ አሁን view ቀዝቅዟልና ለምን ሰው እኔ እንዲጠላኝ የሚያደርጉት ወንድም ሴትም ወንድም ሴቶችም ማለት ነው። እና ስለዚህ እኔ ትናንትና ፖሊስ ጣቢያ ሁሉንም አስመዝግቤ ነው የመጣሁት ማለት ነው። አስመዝግቤ ማለት ነው። እና እንኳን አይደለም ሌላ የራሴ ልጆች ነው የራሴ ልጅንም ፖሊስ ጣቢያ አስመዝግቤ ነው የመጣሁት ማለት ነው። ገባችሁ? እስከዚህ ድረስ ደረጃ ማለት ነው። ብዙ በቃ ገና ሰው share idea ሲጠፋቸው እሷን ተናገሩና በኦዲዮ በኢሞ አውሩና እንደዚህ ቡግ ቡግ ስንል ስሰድበን እንጠላታለን፣ እናስጠላታለን፣ ስሰድበን እንዲህ እናረጋታለን። የዚያ ጊዜ ኦዲዮ እየቀዳን በየቲክቶኩ በየምኑ ነው። የለም የለም፣ ያ የለም የለም። ስሜታዊ ሆና ስትሰድበን አንተም በዚያ ጋር ትለቃለህ፣ አንተም በዚህ ጋር የለም። ምንም እንዳትጠብቁ፣ ምንም guys፣ ምንም ነገር ምንም ወፍ የለም። ለምን ሀሳብ እናቴ ሲጣፍጥ አልኳቸው እኮ። ይህም ብበላ አንደኛ ነገር ሰውነት ይጠገናል። ይህን ሰርቼ ጥሩ ጥሩ ነገር ይዤ ብመጣ ስለ ሙዚቃ ነው እኔ አሁን የሚያስጨንቀኝ። ውይ ስለ ሰው ቀድጄ የሌለ ሰው፣ ሀሳብ ለሌለው ሰው፣ ምንጭ ለሌለው ሰው አልጨነቅም። ቦታ የለኝም። ተኪራ ተኪራ። ስለዚህ ከኔ ተመልካቾች መልካም ነገር ጥሩ ነገር ጠብቁ እንጂ ስለ ሰው አሜት ሀሳብ የሌለው ሰው ጋራ ስለ ሰው እንደዚህ አልመጣም። አሁን ባይሆን ሙያ እንደዚህ ይዛችሁ ይሄን እየበላሁ ሙዚቃ እንድሰራ ተጥሩ ተጥሩ ሰዎች ጋር መራመድ ከትልልቆች አንጋፎች አርቲስቶች መሯጥ መጓዝ ነው እንጂ አለብኝ። እናትዬ ኮልኮሌ የተጣመሙ ጣሳዎች በአዲስ ዓመት ወደዛ ብለናል አንመልስም ማቶም ማለት ነው። እና ስለዚህ ድብን ብሏል። በዚህ ብር መላኩም ቅጥል ብለዋል። የእስራኤል አምላክ ታዲያ አካውንታቸውን ያስቀምጧል እነሱም እሱም። ገና ለማየት ያብቃ። ገና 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 ተጀመረ እንጂ። እና ስለዚህ ይሄን ምን ብል ምን ብል ተመልካች መብቴ ነው አይደለም? አንድ ሰው የሆነ ነገር ላይ እስከምትደርሱ እኮ መብታቸው፣ ማንኛውም ሰው መብቱ ነው፣ መብቱ ነው። ለማየት አብቃችሁ እኔ ምን ላይ እንደምደርስ ማለት ነው። በእናንተ እርዳታ በእናንተ ድጋፍ ትልቁ ተራራ ላይ ቆሜ እዚያ ጊዜ ለካ እንደዚህ ተሰርቶ ነው ወይ ይባላል ማለት ነው። እና አሁንም እግዚአብሔር ይመስገን እውቀት ራሱ እኮ ሰው የሚወዳችሁ የምታደርጉት እኮ ከዚች ጋር የምትወጣው ከአንድ ቤት ፍልቅልቅ ያለችው ነገር ስትወጣ ሁሉ እኔ እንጃ እኔም ብዬ ለራሴ ይጣፍጠኛል እኮ አንደበቴ ለራሴ አውርቼው ራሴ ቪዲዮዬን ሳዳምጠው ለካ እንደዚህ ድምጤ ይጣፍጣል ይላል።
በዚህ ብለውኛል እኮ፣ ብዙ ዘፈኖች ብዙ ነገር ትሰሪ ነበር የድምፅሽ፣ አሁንም ገና ነሽ፣ አልነጋም፣ አልረፈደም ተብያለሁ። እንዲህ ላደረጋችሁልኝ ረጅም እድሜና ጤና ይስጥልኝ። በቃ እኔ ምስጋኔንም ሁሉንም ነገር የማደርገው ማለት ሁሉ ነገር ሲሞና ሁሉ ነገር በቃ ቤተሰብ አለ አይደል? እኔ እስከዛሬ እንደዚህ ነው ብዬ እንደዚህ ነው ብዬ የማንንም ሃይማኖት አልነካው፣ የራሴንም አልነካው፣ ምንም አላልኩም። ገባችሁ? ዝም ብዬ በራሴ ነው ያዝኩት። ግን ያ አሁን ተገቢ አይደለም። ያቺ ብትለኝም እዚህ ላይ ስታይ የለም ሁሌ ነው የምትለኝ። አላላ እኔ የራሴ ምክንያት አለኝ። በቃ የራሴ የጠየቅኩት ነገር አለኝ። አሁንም ደግሜ የሚለው ትናንት በለቀኩትም ቪዲዮ ደግሜዋለሁ። አሁንም መድገም ስላለብኝ ነው። ለምን የራሴ ጥያቄ ስላለኝ። ሁላችንም እኮ ሚዲያ ስላላወጡት ነው እንጂ የራሱ ጥያቄ ሁሉን ነገር አንተ ይሄን አላምንም፣ አንተ ይሄን አላምንም፣ እንዲህ ካላደረክልኝ የሚሉ ብዙ አሉ እኮ። በእኛም ሳይሆንም በሙስሊሞቹም አሉ። አላህ እንዴት ካላረገልኝ ምን እስቲ comment የለም አለን እያንዳንዳችን ማለት ነው። እኔ ያሳለፍኩትን አንቺ ያሳለፍሽውን መንገድ እኮ እኔ ጋም አለ። አንቺን ስናይ ጠንክረናል ያላችሁኝ የላችሁ አላችሁ። ግን እኔ ደግሞ እዚህ ጋር የራሴ መልስ የራሴን ጥያቄ ነው የጠየኩት። በቃ አሁን ያ የሚወጣ ነገር አይደለም፣ ቆይቷል። የዛሬ 4 ወር፣ 5 ወር፣ 6 ወር ቪዲዮ ሆኖታል። ለምን አይምሯቸው ዘግሟላ የለም ቡሎኑ ስለላላ ነው እንደዚህ የሚደረገው። ይሄ በራሴም ተናግሬያለሁ፣ ደግሜ አሁንም የምነግርላችሁ ማለት ነው። የራሴ ጥያቄ ሲሞላ የራሴ ነገር ተደረግልኝ አይደለም የምንለው የምንጠይቀው፣ አላደረክልኝም ብለው እንደዛ የሚያደርጉ በቃ እኔም እንደዛ ነው ጥያቄ። ስለዚህ ለእኔ ደስ ነው ያለኝ፣ እንድራመድ አድርገውኛል፣ እንድሄድ ጥንካሬ፣ የራሴን ስራ የራሴን ነገር ይዤ ተኬር አላረግም እንዳላችሁ፣ ግን አሁንም አንዳንድ እንትን ላይ እንደዛ ስለተደረገ ማለት ነው። እራሳቸውም ሰው እንደሚጠላቸው አላወ በጣም ነው ሰው የሚጠላቸው ማለት ነው። እና ሲሉ ሲሉ ደግሞ እና ስለዚህ ይቅርታ ቤተሰቦች ዳግም እንዳትሉኝ ያላችሁኝ አላችሁ። ግን የዚህ comment ላይ ስናየው በጣም በቃ ይሄ የራሴ ጥያቄ ነው። የማንን ነክቻለሁ ቀርቻለሁ እንዲህ ብዬ ይህን ሃይማኖት ብዬ አውቃለሁ አላልኩም። የራሴን ነው እሱን የምጠይቀው። በቃ በራሴ መንገድ ነው የሄድኩት አይደለ? ይሄ ደስ የሚል ነው። ማንኛውም ሰው እኮ እኔ ክፍለ ሀገር ሆኜ ማለት ነው እና ሲወልዱ ልጅ ሲሞትባቸው፣ ሲወልዱ ልጅ ሲሞትባቸው፣ ሲወልዱ ልጅ ስድስት ልጅ ሞተ ማለት ነው። ከዛ ባልም ሚስትም ምን አድርገን ነው በቃ ምን አድርገን ነው ምን አጥፍተን ነው የራስህን አናስርም እንዲህ አናረግም በቃ ከዚያ በኋላ እኛ ጥያቄ ምንድን ነው ተብለው ሄዱ። ማህተባቸውን ሁሉ በጥሰው ስንት ጊዜ ኖረው ከዚያ በኋላ እንደዚያ ሲሆኑ ሲሉ ሲሉ አራት ልጆች ወለዱ። ጥያቄያችን ተመለሰ ብለው እኔም አሁን እንደዚያ ነው የጠየቁት። ግን እነሱም እንትን ወጥታ አይደለም በራሳቸው አደረጉ። በራሳቸው የሚሰጣቸውን ነገር ይቅርታ ብለው ሲሰጣቸው ሲሞላላቸው ልጆቻቸው ማለት ነው አደረጉ። በቃ ያለው ነገር ይሄ ነው። እኔም ጥያቄ ከልጅነት እስከ እውቀት ድረስ ለምንድን ነው እንዲህ ፈተናዬን የምታበዛብኝ ብዬ ከሱ ነው እንጂ እንደዚህ ነው። ምን አገባችሁ? ምን አገባችሁ? ምን ጥልቅ መብቴ ነው። ሃይማኖትን ካልነካው ምንን ካልነካው ከፈጣሪ መጣላት መብቴ ነው። መብቴ ዲሞክራሲ መብቴ ነው። ማንም ሊያገባው አይችልም። ማንም ማንም ቅንጣት ይችን ያክል ቅንጣት ይችን ያክል ማንም ሊያገባው አይችልም። ማንም ራሴ ጠየቁ በራሱ ጊዜ ሲያደርግልኝ የዛ ጊዜ ታያላችሁ ማለት ነው። በቃ አለቀ ደቀቀ። ሌላ ነገር የለውም። መብት ነው። አንድ ሰው መብቱን ለምን ድንጋይ ተሸክሞ አያመልክም? መብቴ ነው። ድንጋይ ተሸክሜ ማምለክ መብቴ ነው። እዚህ ጋር ማንም ሊያገባው አይችልም። ማንም ወደ ሌላ ሃይማኖት ማንም ሊያገባው አይችልም። አይደለም በራስ መብቴን ማንም ሊጫነኝ ሊቆረቁር ሊኮርቁመኝ አይፈልግም። ማንም መብት የለውም ማለት ነው። ገባችሁ? ለእንደዚህ አይነት ጆሮ እንዳትሰጡ ማለት ነው። ገባችሁ? መብቴ ነው። እኔ ራሴ መብቴ የራሴንም ትቼ መሄድ መብቴ ነው። ማንም ሊያገባው አይችልም። አልሳደብ አልዝለፍ እንጂ መብቴ ነው አይደለ? ሁሉ ሰው አሁን ይሄ እምቢ ካል ሁሉ ሰው ይሄድ የለ ይመጣ የለ እንዴ ነው አይደለም? ግን እኔ በራሴ ነው ቪዲዮ አልሰራው ምን አልሰራው ምን አልሰራው። ቆንጆ ነው ለእኔ። በርቱ እንድታሳድጉኝ። Comment ከሌለ እኮ ስድብ ከሌለ ማንኛው እልፍ አይልም። ጉልቻ እሳት ገብቶ ታልተቆሰቆሰ ይነዳል። እንደዛ ማለት ነው። እንደዛ ቆስቁሱኝ፣ አሳድጉኝ፣ እልፍ አድርጉኝ፣ ተራራ ላይ አውጡ። ተራራ ላይ ነው ቤቱ፣ ተራራ ነው ቤቱ። ስለዚህ አለቅላቂዎችም እናንተ ኮመንታሶችም ኑሩ። እናንተ ስትኖሩ ነው የምናድገው። እናንተ ከሌላችሁ አይደምቅም፣ ቤቱ ራሱ አይደምቅም። የማወቅ አለባችሁ ማለት ነው። አይደምቅም። ምቀኛ ከሌለ፣ ተሳዳቢ ከሌለ ምንም አይደምቅም። ማርያምን ምንም አይደምቅም። ሞቅ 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 ጋል ጋል ከዛ ከስር ትገቢያለሽ። ምንድን ነው? ምን ተብሎ ነው? ምን ተደርጎ ነው? ስለዚህ እኔ ያለው ነገር guys ዬ አበረታቱኝ። በቅርብ በአዲስ ነገር እመጣላችኋለሁ። አዲስ እንዲህ ትሉኛላችሁ። የዛ ጊዜ ሀንዬ እኔ እውነታን ይዤ የምራመደው ለካ እንደዚህ ነው ወይ ትሉኛል። የማትጠብቁትን ነገር ነው ይዤ የምመጣው interview። ከዚያ በኋላ ቃል የገቡልኝን ሰዎች በራሴው interview ያደርጋለሁ። በራሴው interview ያደርግና ከዛ በኋላ እናቴ እንዲህ እንዲህ እያልኩ መሄድ ነው እንጂ እንዲህ እያልኩ ራሴን አዋረድኩ፣ ራሴን አቃልኩኝ። እንግዲህ እሱ ደግሞ ያውቃል። በአዲስ ዓመት ላይ እንግዲህ ይህን ያመጣው ነገር እሱ ነው። መጨረሻውን ሲያሳምር እኔ ራሴ ያውቃሉ እንዴት እንደሚሄድበት እንዴት እንደሚሄድ ማለት ነው። ስለዚህ በአረንጓዴ ቢጫችን ነው አለኝ። ይሄ አንዱ ከአሜሪካ ምናምን ስጦታ የተሰጠኝ መዓት የዚህ original ኡ አይገኝም፣ የለም። አሁን ይሄ ድሮ በፊት አንደኛ የመጣ ነውና እናቴ ኢትዮጵያ አምላክ ተለያያዝልኝ፣ ምቀኛን ሸረኛን ኢትዮጵያ ባንዲራ መኖር ያዥልኝ ከላይ ብዙ ተባዙ ተዋለዱ፣ ምቀኞች ሸረኞች ብዝዝት በሉ ትርፍርፍ በሉ።